በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ላይ እናማትብ። በስመ አብ። አይሰማም። እስትንፋስ ያለው ሁሉ ማን ያመስገን ይላል?
እግዚአብሔር።
አንድ ላይ በሉ እስቲ፣ ማን ያመስገን? እሺ፣ እናመስግን አንድ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። የአምላካችን ስም የተከበረና የተመሰገነ ይሁን።
አሜን።
ለአባታችን ለመልአከ ገነት ቆሞስ አባ አብርሃም፣ ለመልአከ መንክራት እንደዚሁም ቄስ ጌታቸው፣ አባቶች እንዲሁም ዲያቆናት፣ እናቶች፣ ወንድሞች፣ አባቶች በያላችሁበት ለዚች ቀንና ሰዓት ስላደረሳችሁ ስላደረሰን እግዚአብሔር አምላክ የተመሰገነ ይሁን። አጠር ላለ ደቂቃ እግዚአብሔር ቃልን ለመነጋገር እንሞክራለን። ያንን በተቻለን አቅም በእርጋታ ሁላችንም እንከታተለዋለን። ሕፃናቱን አንደበት ለሰጠልን፣ እስትንፋሳቸውን ገብሮ ላስተማረን ሁሉም ነገር እግዚአብሔር አምላክ ያው እንግዲህ ይታያል ብዬ ነበር። ይታያል አይደል? እሺ። ለሕፃናቱ የመላእክትን ጣዕመ ዝማሬ ያሰማልን።
አሜን።
ሕፃናቱን እስትንፋስ እንዲሰጥ ያደረገ ታስታውሳላችሁ። በዕለተ ሆሳዕና ዕለት ሕፃናት እያመሰገኑ፣ ሕፃናት እስትንፋስን አውጥተው ሲጮሁ፣ የቢታንያ ድንጋይም አንደበትን ሲያመሰግኑ፣ ሽማግሌዎችም አሮጊቶችም አቅመ ደካማት ሁሉ በያለበት እግዚአብሔርን ሲጠራ፣ አይሁድ ካህናት ተሰብስበው እነዚህ ሕፃናት የሚጮሁት ስለምንድን ነው? ዝም አስበላቸው በተባሉ ጊዜ የመለሰው መልስ እነዚህ ሕፃናት ባያመሰግኑ ማን ያመሰግነኛል አለ? ድንጋዮች ያመሰግኑኛል አለ። በዚህም ሊያፌዙ ሲሞክሩ የቢታንያ ድንጋይ አምላካችሁ ሆሳዕና በዚህ ተገኝቷልና አመስግኑ ሲላቸው የቆሙበት ድንጋይ ሁላ ተፈንቅሎ ማንን አመሰገነ የሚለው? ሆሳዕና በአርያም እያለ እግዚአብሔር ምን ያደርጉ ነበር? ያመሰግኑ ነበርና በዚህን ቀን አባቶቻችን ሲተረጉሙት ምን አሉት? ይህንን ለምን እንዲያመሰግኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ፈቀደ? ሕፃናት በዚህን ቀን እንዲያመሰግኑት ስሙንስ እንዲጠሩት ለምን አስፈለገው ተብሎ ሲጠየቅ ምን ብለው ነው የተረጎሙት? ልክ ጌታ ተወልዶ በ2 ዓመት ከ6 ወር ሆኖ ሄሮድስ ሊገድለው ባሰበ ጊዜ ወዴት ተሰዶ ነበር? ወደ ግብፅ ተሰዶ ነበረ። እናቱ ቅድስት ድንግል ማርያም፣ ረዳቷ ዮሴፍ፣ እንደዚሁም አጋዧ ሰሎሜ ነበሩና በአህያ ላይ ተጭነው ወዴት ተሰደው ነበር? ሆሳዕና። እንደምን አመሻችሁ?
እግዚአብሔር ይመስገን።
ከኔ ጋር ናችሁ አይደል?
አዎ።
አዎ። ወዴት ተሰደው ነበረ?
ወደ ግብፅ።
ወደ ግብፅ ተሰደው ነበር ይላልና ያን ጊዜ ጌታን አገኛለሁ ብሎ ሄሮድስ ስንት ሺህ ሕፃናትን አስጨፍጭፎ ነበር? 44,000 ሕፃናትን አስገድሎ አስጨርሶ ነበር ይላል። እና እነዚህ 44,000 ሕፃናትን የተገደሉበትን መስዋዕትነት እንዲታሰብ፣ መስዋዕትነታቸው ታሳቢ እንዲሆንላቸው ስለፈለገ ጌታ ልክ በዕለተ ሆሳዕና ዕለት የእነሱን የምስጋና ቃል አምጥቶ በሆሳዕና ዕለት ጮክ ብለው ማን እንዲያመሰግኑ ፈቀደ ይላል? ጌታን እንዲያመሰግኑት ፈቀደ። ስለምንስ እስራኤል ኢየሩሳሌም እስክትንቀጠቀጥ ንዝረት እስከያዛት ድረስ እንድታመሰግን አስፈለገ ቢባል የነዛ የ44,000 ሕፃናት የተገደሉት መስዋዕትነት የነዛን ታላቅ ቀን እንዲታሰብ ተብሎ የተሰጠበት ነው። እና ቅድስት ቤተክርስቲያናችን ከዛ ጊዜ ጀምሮ እንደዚህ ሕፃናት አጥንትን በሚያለመልም በተሰጣቸው አንደበት በተኮላተፈ ምላስ ደስ ባላቸው ምን ያመሰግኑታል? አምላክን ያመልካሉ፣ ያመሰግናሉ። ቤተ ክርስቲያን ቦታ ሰጥታ፣ ስርዓት አበጅታ፣ መርሃ ግብር አውጥታ ለሕፃናትም ልክ እንደ አባቶቻችን ሊቃውንት እንደ ትላልቆቹ መዘምራን ሕፃናትን ምን ያመሰግናሉ? እስትንፋስ ያለው ሁሉ ማን ያመስግን ብሏል? እግዚአብሔርን ያመስግን ተብሏልና ሕፃናትን አንደበት የከፈተ አምላክ እግዚአብሔር አምላክ ያጥንትን ያለምልምልን ያሳድግልን ብለናል። የትምህርታችን ርዕስ የምናደርገው ልክ በዓሉን ዛሬ ቅዱስ ዑራኤልን የምናስብበት ነው። ትላልቅ በዓላቶች የሚታሰቡ ነው። ነገ በስርዓተ ዑደት ላይ በሚሰጠን በዓል በሰፊው ያስተምሩናል አባቶቻችን። እኛ ደግሞ እግዚአብሔር የፈቀደልንን ቃለ እግዚአብሔር አንድ እግዚአብሔር ቃል ጥቅስ አንስተን በዛ ላይ ባለችን አጭር ደቂቃ እንነጋገራለን። በተቻላችሁ አቅም ከ15 ከ20 ደቂቃ በላይ አንፈጅም። ሀሳባችንን ሰብሰብ አድርገን ትኩረት እናድርግ ለማለት ነው። በዚህ በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ እስከ 36 ድረስ ያለ አንድ ሰፊ ኃይለ ቃል አለ። በዚህ ላይ ግን ያለ እኛ ቁጥር 35 ላይ ያለው እናነሳና እንደ መነሻ ሀሳብ ሙሉውን ታሪኩን እናየዋለን። በዚህ ቃል ላይ ምዕራፍ 10 ቁጥር 35 ላይ ከዚህም የበለጠ የሚያስወጣ ከሆነ እኔ ስመጣ እከፍልሃለሁ ይላል። ከዚህም የበለጠ የሚያስወጣ ከሆነ እኔ ስመጣ እንልሃለሁ፣ እከፍልሃለሁ። ከዚህ የበለጠ የሚያስወጣን ምንድን ነው? የሚያስወጣን እንዳለስ እግዚአብሔር ያውቃል ማለት ነው። ካስወጣን የሚያስወጣን ካለ የሚሰጠንስ የምናገኘውስ የምንቀበለውስ የሚታደለንስ ምንድን ነው የሚሉትን ነገሮች ነው እዛ ላይ የተቀመጠው። ታሪኩ በምሳሌ የተቀመጠ ቃል ነው። ጌታን አንድ የሕግ አዋቂ ነኝ የሚል፣ ተመራማሪ ነኝ የሚል፣ በጣም እጅግ እውቀት አለኝ የሚል ሰው መጥቶ እጸድቅ ዘንድ ምን ላድርግ ብሎ ጠየቀው ይላል። ምን ላድርግ? መጽደቅ የማይፈልግ አለ እዚህ ውስጥ? ሁላችንም አንፈልግም ማለት ነው። ዝም ማለት መጽደቅ የማይፈልግ አለ? የለም አይደል? ጥያቄ ሁላችንም ይመለከተናል። ስለዚህ ዝም ብለን እናዳምጥ ማለት ነው። ልጸድቅ ዘንድ ምን ያስፈልገኛል ሲለው አንተ ሕግ አዋቂ ነህ አለው ይላል። እና ሕግ አዋቂ ከሆንክ በመጽሐፍት ላይ በጽድቅ የተቀመጡትን አላነበብክምን ተብሎ ሲጠየቅ አንብቤያለሁ ብሎ ነው የመለሰው። ምን አለ? በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ሕሊና ማንን ውደድ? ባልንጀራህን እንደ ራስህ አድርገህ ምን በል ውደድ ተብሎ ነው የተቀመጠው። ማንን እንደ ራስህ? ባልንጀራ። በምንድን ውደድ ነው የተባለው? በፍጹም፣ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ፍቅር፣ በፍጹም ሕሊና፣ በፍጹም አንቃዕዶ ሆኖ ማንን እንደ ራሱ አድርጎ ሊወድ ይገባል አለ? ባልንጀራን እንደ ራስ አድርገህ ውደድ እንደተባለ ተቀምጧልና አለና ይህን ቃል ግን ስናገኝ ቁጥር 25 ጀምሮ ስታይ ምንድን ያለው ጌታ ቀጠለና አንድ ባለጸጋ ነበር አለ። ማን ነበር? አንድ ባለጸጋ ነበር። ይህ ባለጸጋ ይኖርበት ከነበረበት ወጥቶ ሊሄድ ባሰበ ሰዓት ሽፍቶች አገኙትና በመኖርና ባለመኖር ውስጥ አድርገው ደብድበው ጥለውት ሄዱ ይላል። ይህን ጥለውት ከሄዱ በኋላ ምንድን የሆነው? አንድ ሰው መጣ። ያም ሰው መጥቶ አየ። ይሄኛው ታሟል፣ ወድቋል፣ በመኖርና በመሞት ውስጥ ተቀምጧል። ስለዚህ በመኖርና በመሞት ውስጥ የተቀመጠውን ሰው መረዳት ይፈልጋል። እንክብካቤ ያስፈልጋል። ቁስሉን የሚጠርግለት ያስፈልጋል። የሚያብሰው ያስፈልጋል። ሕክምና ቦታ የሚወስደው ያስፈልጋል አለ። ነገር ግን ይህንን ባደረገ ጊዜ ምንድን ያለው? ይህንን እንደሚቀበል አልቻለም። አይቶ ከንፈሩን መጥቶበት ብቻ ሄደ ይላል። ሌላኛም መንገደኛ መጣ። ያኛውም አየው። ተመልክቶትም ባየው ጊዜ ሊረዳው አሰበ። ነገር ግን ከንፈሩን መጥቶ እሱም ትቶት ሄደ ይላል። የሚያስፈልገው ምንድን ነው አለ? ረጂ ነው አይደል? ነገር ግን ከንፈር መጥቶ ብቻ ነው ሄደዋል። አሁንም ሶስተኛው ጊዜ ሌላ ሌዋዊ ሰው በዛ ቦታ ላይ መጣ፣ አየው። ከአህያም ላይ ፈንጠር ብሎ ምን አለ? ወረደና ምን ሆነሃል አይደለም ያለው። የሆነው ምን ሆኗል? በመኖርና በመሞት ውስጥ ነው ያለው። ስለዚህ መንከባከብ ስላለበት ከአህያው ላይ ተነስቶ ወረደና ቁስሉን ምን አደረገ? ጠረገለት። ዘይቱን ከያዘው ዘይት አነሳና ቁስሉ ላይ አበሰለት። ከራሱ ከለበሰው፣ ይሄ ከአህያ ላይ የወረደው ሰው ከለበሰው ልብሱ እራፊ ቀዶ ቁስሉን ጠገነለትና አሰረው። ትቶት ግን አልሄደም። ብድግ አድርጎት ይዞት ወዴት ሄደ ነው የሚለው? ወደ እንግዳ ማረፊያ ቦታ ላይ ይዞት ሄደ። ሲሄድም ግን በአህያ ላይ ጭኖት ነው የወሰደው። በምን ላይ ጭኖት? በአህያ ላይ ጭኖት ወደ የት ወሰደው? ወደ እንግዳ ማረፊያ ቦታ። ስለዚህ እንግዳ ማረፊያ ቤት ሄደ፣ አንኳኳ። አንድ ሰው ከፈተለት። ምን ሆነሃል አላለው። ቤቱ ምን ማረፊያ ብቻ ስለሆነ
እንግዳ።
ከኔ ጋር ናችሁ አይደል? እንደምን አመሻችሁ? አሜን። እንግዳ ማረፊያ ስለሆነ ቤቱ ምንድን ነው አልተባለም። ከፈተ፣ በሩን ከፍቶ እንደውም አግዞት ይዞት አስገባ። ከተቀበለው በኋላ ያ እንግዳ ተቀባዩ ሰው ምን ሆኖ ነው? ምን አስፈልጎት ነው? ምን ላድርግለት? እስከ መቼ ነው የሚቆዩት? የሚሉትን ጥያቄ አልጠየቀም። ተቀብሎት እሱም አብሮ መንከባከብ ጀመረ። ይህ ሰውዬ ግን ሶስተኛ የመጣው፣ በአህያ ላይ የመጣው፣ አህያው ላይ ጭኖት ያመጣው ሰው፣ የጠገነለት፣ ቁስሉን የጠረገለት ሰው ነጋዴ ነበርና ወደ ንግዱ መሄድ ስላለበት ለአህያ ነጋዴው ምን አደረገ? 2 ዲናር ሰጠውና ከዚህ የበለጠ የሚያስወጣ ከሆነ እኔ ስመለስ ምን እልሃለሁ? እከፍልሃለሁ። በዚህ 2 ዲናር ምን አድርገው? አስታመው፣ ተንከባከበው። ይህ ሰው ይመለከቷል፣ ጠርጎለታል፣ ቁስሉን አስሮለታል፣ ዘይቱን አፍሶለታል፣ በአህያው ላይ ጭኖት እንግዳ ማረፊያ ድረስ ወስዶታል። ይህንን ሁላ አድርጎለትም አሁንም እንደገና ለእንግዳ ጠባቂው ስንት ብር ሰጠዋል? 2 ዲናር ማለት ነው። ያ 2 ዲናር ተቀብሎ ያም ሰው ሄደ ይላልና ሲሄድ ግን ከዚህ የበለጠ የሚያስወጣ ከሆነ አውጣ፣ ተጠቀም፣ ስጥ፣ የሚያስፈልገውን ከራስ ጨምርና አድርግ። እኔ ስመጣ ምን እልሃለሁ? እሰጥሃለሁ፣ ከዚህም የበለጠ እከፍልሃለሁ። ያወጣኸውንም ያወጣህበትን ዋጋ ብቻ አይደለም፣ የለፋበትንም የልፋትንም ዋጋ ታገኛለህ። ይህንን ነው ታሪኩ የሚለው። መጽሐፍ ቅዱስ ጥናት ላይ ስናይ በምሳሌ የተነገሩ ቃላቶች በማቴዎስ ወንጌል፣ ማርቆስ ወንጌልና ሉቃስ ወንጌል ብቻ ላይ ከወንጌላት ላይ የምናገኘው ነው። የዮሐንስ ወንጌል ሙሉ ምዕራፍ ብናይ አንድ ምሳሌያዊ ትምህርቶች የሉትም። በምሳሌዎች ከተቀመጡት ከሶስት ወንጌላት ከ41 በላይ ምሳሌዎች መጽሐፍ ቅዱስ ላይ ተቀምጠዋል ወንጌላቱ ላይ። ከእነዚህም ምሳሌ ከተቀመጡት ከሶስት ወንጌላት የማርቆስ ወንጌል ደግሞ በበለጠው ይዞታል። ከ27 በላይ ምሳሌ ትምህርቶች አስቀምጧል ይላል መጽሐፉ። ከ27ቱ ምሳሌዎቹ ደግሞ አሁንም ስናጠበው ሉቃስ ወንጌል ምዕራፍ 9፣ 10፣ 11፣ 12 ድረስ ያሉትን አብዛኞቹን ምሳሌዎች ይዞ የተቀመጠ ነው። ከዛም ውስጥ ደግሞ አሁንም ስናነሳ ምዕራፍ 10 ደግሞ ሰፊውን ትላልቅ ምሳሌዎች በጣም ብዙ እጅግ ጥልቅ የሆኑ ትምህርቶችን ምዕራፍ 10 የተቀመጠ ነው። ከምዕራፍ 10 ሶስት ምሳሌዎች ውስጥ ሁለተኛው ምሳሌ የተቀመጠው ነው እኛ ያነሳነው ማለት ነው። ይህ ቤተ ክርስቲያናችን በሰፊው የምታስቀምጠው እኛ ስለዚህ ምስጢራት ትርጓሜ ልናነሳ አይደለም። ከዚህ ውስጥ የምንፈልገውን ነገር ግን ብቻ ነው እኛ የምናነሳው። ቀናነት ያስፈልጋል። ቀናነት፣ ደግነት የሚሉትን ነገሮችን አንስተን ስለዛ ነው የምናወራው እንጂ እንደ ትርጓሜ ከሆነ ያ የመጀመሪያው ባለጸጋ የነበረው ሰውዬ ሲወጣ ሽፍቶች አገኙት፣ ደብድበው ጥሎት በመኖር በመሞት መካከል የጣሉት ሰው የተባለው አባታችን ቀዳሚ ሰው ፍጥረት ማን ነበር? የአዳም ምሳሌ ነበር ይላል። አዳም ከገነት ወጣ። ጋትሪኤል በተባለ ሴጣን ከገነት ተሳተ። ከዛም ተባረረ። በአዳም በገነት ውስጥ ዕፀ በለስ እንዳትበላ ተብሎ 7 ዓመት ከ1 ወር ከ17 ቀን ተቀመጠ ይላል። ይህንን ተቀምጦ ግን ዕፀ በለስን በላ፣ ከገነት ተባረረ። ይህን በተባረረም ጊዜ በገነት በራፍ ደጃፍ ላይ ተጥሎ ነበር። ያ መጀመሪያ የመጣው መጥቶ የደበደበው ሽፍታ የተባለው ሌባ አይልም መጽሐፉ። ማን ያለው? ሽፍታ ተብሎ ወንበዴ የተባለው ሰው ያ እርኩስ መንፈስም ነው። በመኖርና በመሞት ውስጥ መካከል እኛን ጥሎን የሚሄድ የሚያሰቃየን በኃጢአት በክፋት በመርገም በስቃይ የምንመላለስ እኛ ያንን እንድናስብበት እንድናስታውስ ነው የተቀመጠው። ያ የአዳም ነው የመጀመሪያው ተጥሎ የተቀመጠው ይላል። ሁለተኛው ደግሞ መጀመሪያ መጥቶ ከንፈሩ መጥቶ የሄደው የተባለው ቀዳሚዎቹ አበዎች መጥተው አዳምን ከነ ልጅ ልጆቹ ከሲኦል ሊያወጡት ከሲኦል ጎትተው ወደ ቀደመ ክብሩ ሊያስገቡት አልቻሉም። አይተው ከንፈራቸውን መጥተውበት ብቻ ሄዱ፣ ስለማይችሉ ማለት ነው። ሁለተኛም ጊዜ መጣ። ሁለተኛ የመጡት ነቢያቶችን ናቸው። ነቢያቶች ስለ አዳም ተንብየዋል፣ ስለ አዳም ተናግረዋል። ስለ ክርስቶስ በትንቢት በምሳሌ በሚስጥር ተናግረው አብራርተው አራቀው አመሳጥረው ተነግረውናል ይላል። ይህ ሁላ ነገር ግን በተቀመጠም ጊዜ እያንዳንዷን ሰዓት ስናይ ይህንን ትምህርት ወይም የነቢያቶቹን ስለ አዳም ትንቢት ይናገራሉ፣ ስለ አዳም ይመሰክራሉ፣ ስለ አዳም ይናገራሉ፣ ያራቅቃሉ፣ ያመሳጥራሉ፣ ይህንን ይሰብካሉ እንጂ አዳምን ግን ከየት ማውጣት አልቻሉም? ከገነት ክብር ሊያስገቡት ከሲኦል ማውጣት አልቻሉም ይላል። ሶስተኛው ደግሞ የመጣው ከአህያ ላይ ወርዶ ነጋዴ የተባለው ካህኑ መልከ ጼዴቅ ምሳሌ የተቀመጠ ነው። ያ መጥቶ ባየው ሰዓት በመልከ ጼዴቅ የተመሰለው ሶስተኛ የተባለው ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዕለተ ሆሳዕና ላይ በምን ላይ ተጭኖ መጣ? በአህያ ላይ ተጭኖ መጣ። በነጋዴ ለምን ተመሰለ ቢባል ጌታ ሊነግድ ነው የመጣው። ነግዶ አትርፎ እኛን ይዞ ወደ የት ሊያስገባን? ወደ ቀደመ ክብሩ ሊመልሰን ይላል። እና ይህንን ትምህርት ሰፊው ታሪኮቹን ተቀምጠው ሊቃውንት አባቶቻችን ይህንን በሰፊው ያስተምሩታል። ይህንን ትርጓሜ በመጽሐፍ ቅዱስ ጥናትም ይሁን በቤተ ክርስቲያን ታሪክ ተመራማሪዎች ዘንድ እጅግ በጣም ውስን የሆኑ ሊቃውንት ተቀባብለው ያመሳጠሩት ያብራሩት ትምህርቶች ናቸው የተቀመጠው። ነገር ግን ከዚህ ውስጥ ስናይ የሶስተኛውን ሰው ተግባር ስናይ ቅንነቱን እናያለን፣ ታጋሽነቱን እናያለን፣ የዋህነቱን እንመለከታለን። የሰራው ለአፍታ እንኳን ሊጠይቀው አልፈለገም። ብድግ ብሎ የሚያስፈልገውን አደረገለት እንጂ ይላል። እዚህ ውስጥ የሚመጣው ወደ እንግዳ መቀበያ ወደ እንግዳ ማረፊያ ተሸክሞት ወስዶት አስቀመጠው የተባለው እንግዳ ማረፊያ የተባለችው እኛ የተሰበሰብናት ቅድስት ቤተ ክርስቲያን ነው። እንግዳ ማረፊያ በር ሲንኳኳ የከፈተው የተባለው ካህናት አባቶቻችን ነው። ለምን መጣ? ማነ? ምንድን ነው ይላል እንዴ ካህን? አይልም አይደል? የመጣውን ሁሉ በሩን ከፍቶ የሚያስፈልገውን ንስሐን ሰጥቶ ቀኖናውን አድሎ ይሄዳል ማለት ነው። አስታሞ ተንከባክቦ ያንን ተግባር ሊሰራ ነው የተቀመጠው ነው። ቤተ ክርስቲያን ውስጥ ያለ ምዕመን ከቤተ ክርስቲያን ጥቅም ሊጠቀም ነው እንጂ የሚገባው፣ ሊድን ነው እንጂ የሚገባው፣ ቅንነትን ሊማር ነው እንጂ የሚገባው፣ ታጋሽነትን ሊያይ ነው እንጂ የሚገባው፣ እንደ መጀመሪያዎቹ እንደ ሁለተኞቹ ከንፈራቸውን መጥቶበት እንደተሄዱት አይነት ተግባር ሊቀበል አልመጣም። ይህንን ነው የተቀመጠልን ማለት ነው። ታዲያ ቅንነትን ስናይ ቅንነት ለምን አስፈለገ ቢባል በጉባኤ የሚቀመጥ፣ በጉባኤ የሚሰበሰብ፣ በዚህ ሰዓት የመጣ ሊማር የተሰበሰበ ሁሉ እያንዳንዱ የሚቀበላቸውን ተግባራቶች ማየት ስለሚገባው ነው። በእነዚህ በጉባኤያት ዘመን ላይ በተቀመጡት በጉባኤ ኒቂያ ላይ አንድ ሰፊ ትምህርት አለ። ጉባኤ ኒቂያ ሲከናወን 318 ሊቃውንቶች ተሰብስበው ጸሎተ ሃይማኖትን የደነገጉበት፣ ትምህርተ ሃይማኖትን ያጸኑበት፣ እምነትን ደንግገው አስፍተው በደንብ ተብራርተው ኦርቶዶክስ ተዋሕዶ ቤተክርስቲያንን አጽንተው ተስማምተው የወጡበት ሊቃውንተ ጉባኤ ነው።
በዚህ ጉባኤ ላይ የሚወገዘው ተወግዞ፣ የሚጸናው ጸንቶ፣ የሚራቀቀው አራቀው ተስማምተው ያጸኑበት ጉባኤ ነው። ቤተ ክርስቲያናችን እስከ ዛሬ እንድትደርስ፣ ትምህርቷ ሳይበረዝ እንደዚህ እንድንከፋፈል እንድንቀባበል ያደረገችልን ይሄ ጉባኤ ነው ትልቁን ስራ የሰራው። በዚህ ጉባኤ ላይ ግን 318 ሊቃውንቶቹ በተገኙበት ሰዓት አብዛኞቹ የነበሩት ሊቃውንት አካለ ጎዶሎ ነበሩ። ምኖች ነበሩ? አካለ ጎዶሎ። ግማሹ እጅ የሌለው ወይ እግር የሌለው ወይ ዓይን የሌለው፣ በተለያዩ ምክንያቶች አካለ ጎዶሎ ከግማሹ በላይ ነበሩ 318ቱ ውስጥ መካከል ይላል። ነገር ግን ለምንድን ነው 318ቱ እንደዚህ የሆነው? ከነዚህ ውስጥ መካከል ለምን አብዛኞቹ አካለ ጎዶሎ ሆኑ ከተባለ በዚህ ሰዓት ዘመነ ሰማዕታት ነበር ይላል። ምን ነበረ?
ዘመነ ሰማዕታት።
ጨርሰናል። አይዟችሁ። ምን ነበረ?
ዘመነ ሰማዕታት።
ዘመነ ሰማዕታት። ስለዚህ ዘመነ ሰማዕታት በነበረበት ጊዜ አብዛኛው የሰማዕትነት ተግባር ነው። ሰማዕትነት ደግሞ ዝም ብሎ በጽድቅ ተግባር የሚከናወን አይደለም። ቤተ ክርስቲያናችን በሰማዕትነት ደም ቤተ ክርስቲያንን ያጥባታል ብላ ነው የምታስተምረው። በማን ደም? በሰማዕታት ደም ማን ትታጠባለች? ቤተ ክርስቲያን ትታጠባለች። ቅዱሳን በጽድቅ ተግባር ቅድስና ያገኛሉ። ሰማዕት ግን በሰማዕትነት ነው ሰማዕት የሚባሉት። ተቆርጠው፣ ተሰይፈው፣ እጅ እግር አጥተው፣ ቆዳቸውን እንደ በግ ተገፈው፣ ጨው ሰውነታቸው ላይ ተነስንሶ እንደ ሰም ቀልጠው፣ በሙቀጫ ተወቅጠው፣ ደምና ስጋቸው አጥንታቸው እንዳይገኝ አድርገው ፈጭተው ያሳልፏቸው ነው። ይህ ዘመነ ሰማዕታት ነው። ስለዚህ ከቅዱሳን ክብር የሰማዕታት ክብር ይበልጣልና የምትለው ቤተ ክርስቲያን ሰማዕታት በጣም እጅግ ልፋት ብዙ ተአምር የሰሩ ስለሆኑ ናቸው። ታዲያ ግን በዚህ ጉባኤ ላይ የተገኙትን ብቻ እኛ የምንፈልገው አንድ ታላቅ ሰው አለ። እዛ ታላቅ ሰው የተባለው ቶማስ ዘመርዓስ የሚባል ሰው ነበር። እዚህ ቶማስ ዘመርዓስ ከሚባሉት ከ318 ሊቃውንት ውስጥ መካከል ስለ ቶማስ ዘመርዓስ ብቻ ነው የምናየው። ሌሎቹ በየራሳቸው ታሪክ ስላለ። ታዲያ በዚህ ሰው እዛ ጉባኤ ላይ ከመገኘቱ በፊት ዘመነ ሰማዕታት ላይ ጌታን ክርስቶስ እያልክ የምትሰብከውን ካድ እያሉ አልክድም ሲል ይመጡና ከሃዲዎች አንድ እግሩን ይቆርጡት ነበር። አንድ እግሩን ቆርጠውት አሰቃይተው ትተውት ይሄዳሉ። ቁስሉን ሲያስታምም ይኖራል። በሌላም ቀን ሲመጡ አሁንም ይሰብካል። አሁንም ካድ ሲባል አልክድም አለ። አትክድም ይላል። አዎ። መልሶ አንድ እግሩን ይቆርጡታል። አሁንም ትተውት ይሄዳሉ። ሕመሙን ሲያስታምም እሱም ደግሞ ስለ አምላኩ ሲሰብክ ይኖራል፣ ሲያስተምር ይኖራል። በሌላኛው ቀን ቁስሌ ደረቀ ሲል ደግሞ አሁንም ይመጣና ለሶስተኛ ጊዜ እንደገና አንድ እጁን ይቆርጡበት ነበር ይላል። እንደዚህ እያመላለሱ አራት ቦታ ቆረጡት። ስንት እጅና እግር? ሁለት እጁንም ሁለት እግሩንም ቆረጡት። አሁንም እንደዛው ነው፣ ግን ይሰብካል። አሁን ምኑን ይቆረጡት? ይህንን በነበረበት ሰዓት ላይ ግን መጨረሻ ላይ ይሄ የዘመነ ሰማዕታት እያበቃ መጥቶ የጉባኤ ኒቅያ አባቶቻችን እንዲሰበሰቡ ያበቃበት ጊዜ ነበር ይላል። በዚህ ሰዓት ሲሰበሰቡ ምንድን ነው የተከናወነው? ይሄ ጉባኤ እንዲከናወን ተፈለገ። ስለዚህ ቶማስ ዘመርዓስ የምንለው ሰው ሌሎቹን አባቶች ጠራ። ጉባኤ ልትሄዱ ነው? አዎ፣ እኔም መሄድ እፈልጋለሁ። እንዴ፣ እጅ እግር የለም፣ በምን ነው የምትሄደው? እኛ እንኳን አካለ ጎደሎ ነን፣ ተደጋግፈን እንሄዳለን። እሱ በምን ይሄዳል? መሄጃ የለውም። አይ፣ መውሰድ ትችላላችሁ፣ የምሄድበትን ተግባር እኔ እነግራችኋለሁ። ምን ላድርግ ሲሉት ሳጠራ አምጡና ሳጠራ ውስጥ ከታችሁ እኔን በጀርባችሁ አዝላችሁ ሂዱ አላቸው። ምን ለመሳተፍ ነው? አትፍሩት። ምን ለመሳተፍ? ጉባኤ ሊሳተፍ። ጉባኤ የሚሳተፈው ይሄ ብቻ ነው እዚህ ያለው ዛሬ? እኛ ጉባኤ ልንሳተፍ እንደዚህ ነው የምንመጣው? ይሄ ቅዱስ ቶማስ ዘመርዓስ የምንለው እጁንም እግሩንም አጥቶ በዛ ጉባኤ ላይ ከአባቶቼ ሊቃውንት ጋር አብሬ ተደምሬ መገኘት አለብኝ፣ ስለ አምላኬ ስለ ክርስቶስ መስበክ፣ መናገር፣ ማጽናት አለብኝ ብሎ በጉባኤው ላይ የተገኘ ሰው፣ በሳጥራ አድርገው ተሸክሞት ጉባኤ ላይ የተገኘ ሰው። በረከቱ ይደርብን ሁላችን። እኛ የምንገኘው በየትኛው ተግባራችን ነው? መኪና ተሟልቶለት እንደፈለገ ተመቶ አማርጦ እንኳን በስነ ስርዓት ጉባኤ ሊገባ አይገባም።
ጉባኤን መጥቶ እውነት ስለ እውነት ቆሞ ስለ አምላኩ ሊመሰክር አይገኝም። በዚህ በመጽሐፍ ታሪክ ላይ ስናነሳ ሰፊውን ታሪክ የምናነሳበት ቅዱስ ዮሐንስ በነበረበት ሰዓት አንድ ትልቅ ታሪክ የተከናወነ አለ በአንጾኪያ ላይ እና በዛ በአንጾኪያ በተከናወኑ ተግባራቶች ውስጥ ጳጳስ ሊሾሙ ፈለጉ። አባቶች ተሰብስበው ሊቀ ጳጳስ ሊሾሙ፣ ፓትርያርክ ሊሾሙ ማለት ነው። እና ሊቀ ጳጳስ ሊሾሙ በፈለጉ ሰዓት ላይ በወቅቱ የነበሩት አባቶች ተሰበሰቡ። ተሰብስበው ምንድን ነው ያደረጉት? ይህንን ጉባኤ አንድ ፓትርያርክ ወይም ሊቀ ጳጳስ ልንሾም ያስፈልገናል አሉ። እሺ ብለው ቁጭ አሉ። እነሱ የተሰበሰቡት ዮሐንስን ሊሾሙ ነበር። ቢጠበቅ ቢጠበቅ ዮሐንስ አልመጣም። አረፈደ። በጣም በጣም ቆየ። መጨረሻ ላይ አባቶች ከተለያየ ተግባር ስለሆነ የመጡት ጉባኤውን መፈጸም ስላለባቸው የግዴታ አንድ ሰው ከመካከላቸው ሾሞ ጉባኤውን መዝጋት አለባቸው። በዚህ ሰዓት እልመርፊያኖስ የተባለ ከመካከላቸው አንድ ሰው አነሱ። ይህ እልመርፊያኖስ የተባለውን ሰው አንስተው ሊቀ ጳጳስ አድርገው ሾመውት ሄዱ። ከዛ በኋላ ዮሐንስ አርፍዶ መጣ። ተመልሶ በመጣ ጊዜ ምንድነው ተግባር የተፈጸመው ሲል፣ አይ እልመርፊያኖስን እኮ ምን ሾመነዋል? ሊቀ ጳጳስ አድርገነዋል። አንተ ስላረፈድክ እሱ ተሾሟል ሲል በጣም ይበሳጭና ዮሐንስ ከዛ ጊዜ በፊት ተበሳጭቶ የማያውቅ ሰው ነበር ይላል። በብስጭቱ የተነሳ ካህን ስለሆነ እሱ እልመርፊያኖስን ሊቀ ጳጳስ የተሾመውንም በጉባኤው ላይ የተገኙትን ጳጳሳት በሙሉ ገዝቷቸው ረግሟቸው ትቷቸው ሄደ። ምን ብሏቸው? ገዝቷቸው። በዚህ ሰዓት እልመርፊያኖስ እንደተገዘተ ሲሰማ ሊቀ ጳጳስ ሆኗል። ወዲያውኑ ከአንጾኪያ ተነስቶ ፋርስ ግዛት ሄዶ በፋርስ ሀገር በአንድ ገዳም ውስጥ ገባ ነው የሚለው። እዛ ገዳም ውስጥ ገብቶ ቆቡንም አውልቆ ቀሚሱንም አውልቆ ተራ አገልጋይ ለመሆን ገባ ገዳም ውስጥ ይላል። ከየት ነው የመጣው? አይ እኔ እግዚአብሔርን ላገለግል በዚህ በእናንተ ውስጥ አገልጋይ ልሆን እፈልጋለሁ አለ። ነው የምትፈልገው? አዎ። እሺ ግባ። በል ይሄ አዲስ ሰው ነው። ስለዚህ ምን እንስጠው አሉ። ምንነቱን አናውቅም፣ ገና ነው። ስለዚህ ቁጭ ብሎ ከስር ምን ይማር? ከእኛ ስር እየተማረ ቤተ ክርስቲያኑን ገዳሙን እየጠረገ እየወለወለ ይኖር አሉት። ምንድን ነው ግን እሱ የነበረው? ፓትርያርክ ነው አይደል? ተሾሟል እኮ አንዴ። ግን ወደ ታች ዝቅ አለና ይህንን ማድረግ ጀመረ። ተነሳ፣ ሰራ። አሁን በትህትናው በጣም አባቶችን መስራት ጀመረ። ታሪኩ ሰፊ ነው። ያን ሰራና በመካከል ላይ አይ ዲያቆን ልንሾም ይገባል። ስለዚህ ይሄ አገልጋይ ዲያቆን እንዲሆን ስለምንፈልግ ወደ መቅደስ ገብቶ እንዲያገለግለን እንፈልጋለን አሉና ለድቁና ማዕረግ አበቁት፣ ጠሩት ይላል። በጠሩትም ጊዜ ምንድን ነው የሆነው? ወዲያውኑ ና ብለው ጳጳሱን ጠሩና ወዲያውኑ አንስተው ድቁና ሊሰጥ ነው ተባለ። አይ እኔ አልቀበልም። ተጨቃጨቁ፣ ብዙ ሰዓት አወሩ። መጨረሻ ላይ አይ እኔ እኮ ልቆይ ከእናንተ እግር ስር ልማር ገዳምን ላገልግል ብዬ ነው እንጂ እኔ እኮ ዲያቆን ነኝ አለ። ምንድን ነኝ? ዲያቆን ነኝ። አንድ ጊዜ ዲያቆን የሆነ ሰው ሁለተኛ ጊዜ ምን አይቀበልም? ዲያቆን መሆን አይችልም። ክህነት ምን አይልም፣ አይደገምም። ዲያቆን የነበረ ወዴት ይሄዳል? ወደ ቅስና ይሄዳል፣ ወይም መንኩሶ ወደ ጵጵስና ይሄዳል። ድቁና፣ ቅስናና ጵጵስና ነው የክህነት ማዕረግ ያለው። ስለዚህ እኔ ዲያቆን ነኝ እኮ አላቸው። በል እሺ ዲያቆንማ ከሆንክ እንዳንተ ትሁት ሰው ገብቶ ማገልገል አለበት ብለው የመቅደስን አገልግሎት ዲያቆን ሆኖ እንዲያገለግል አደረጉት። አሁንም በትህትናው በጣም ምን ያደርጋሉ? ተገዝተው ነበር። በጣም ተገረሙ። አይ ይህንን ሰውማ አሁንም በሌላኛው ጊዜ ሊቀ ጳጳስ እንጥራ እና መንኩሰውና መነኩሴ ይሁን አሉ። እሺ ተባለ። አሁንም ሊቀ ጳጳስ ተጠራ። ሊቀ ጳጳሱ ጠርተው በል ከድቁና ማዕረግ አሁን ወደ ምን ልታድግ ነው? ወደ ምንኩስና ከፍ ላለው ማዕረግ ተበቅተሃል። አባቶች በገዳም ያሉት መርጠውሃልና ና አሉት። አይ አለ፣ እኔ ምንኩስና አልቀበልም። ለምን ተብሎ ጭቅጭቅ ጀመሩ። መጨረሻ ላይ ጠጋ አለና ለሊቀ ጳጳሱ አይ አባቴ፣ እኔ እኮ የአገልግሎት ይበቃኛል ብዬ ነው እንጂ እኔ እኮ ምንድን ነኝ አለ፣ መነኩሴ ነኝ አላቸው። አሁንም በምንኩስና እንዲያገለግል አሉት።
ከዛ ፋርስ ላይ አንድ ፓትርያርክ ሊሾሙ፣ ሊቀ ጳጳስ ለመሾም አሁን እንደለመዱት ያ እየተሾመ የነበረው ምን ላይ ነበር? አንጾኪያ ላይ ነበር። አሁንም ጳጳስ ለመሾም ሲያስቡ መጨረሻ ላይ ምንድን ነው የሆነው? አይ፣ ከመካከላችንማ ሊቀ ጳጳስ አይሾምም። በትህትናው በአገልጋይነቱ ከታች ከስር ዲያቆን መሆኑን ሳናውቀው ዲያቆን የነበረ፣ መነኩሴ መሆኑን ሳናውቀው መነኩሴ የነበረ ትሁት አገልጋይ እልመርፍያኖስ አለ ብሎ ጠራው፣ ተናገረ። ይህንን ሰው ሲናገር ወዲያውኑ በል ጥሩት ተባለና ያንን እልመርፍያኖስን ጠርተው ምንድን ያደርጉት? አይ፣ አሁን ሊቀ ጳጳስ ልታደርግ ነው፣ ፓትርያርክ ልትሾም ነው ብለው ጠሩት። ተከራከረ፣ እምቢ አለ። አይ፣ ይሄ ነገር አይለቀኝም ማለት ነው አለና በሉ ሕዝቡን አስወጡልኝ ብሎ ተናገረ። የምናገረው ነገር አለኝ አለ። እሺ ብሎ ሕዝቡ ምዕመናኑን እንዳለ ስርዓቱን ሊታደም የገባውን ከመቅደስ አስወጡና ካህናት አባቶች እና ጳጳሳቱ እንዳለ ተሰብስበው ምንድን ነው ጥያቄ ተናገር አሉት። አይ፣ እኔ እኮ ሊቀ ጳጳሱ ፓትርያርክ እልመርፍያኖስ እኔ ነኝ አላቸው። የሰማችሁ ነው አይደል? በትህትናው ምን ያደረገ ነው? ዝቅ ያለ ነው። በታጋሽነቱ ያገለገለ ነው። በየዋህነቱ ከፍ ያለ ነው። በክብሩ ክብር ላይ የተቀበለ ነው። ወዲያውኑ እዛን ጉባኤ ላይ የተገኘ ሁሉ እልመርፍያኖስን አንተ ቅዱስ አባት ሆይ ይቅር በለን ብለው እግሩ ስር ተደፍተው ስላለፋን፣ ይሄ ሁላ ስላዘዝን፣ ይሄ ሁላ ትህትናን በተግባር ያስተማርከን አባት አንተ ነህና ይቅር በለን ብለው ይህንን ነገር እግሩ ላይ ተደፉ ይላል። በዚህን ሰዓት አንጾኪያ ያሉት ሊቀ ጳጳስ አልተሾመም። ለምን? ተገዝተዋል። ማን ገዝቷል? ዮሐንስ ገዝቷቸዋል። ስለዚህ ስለተገዘቱ ወዲያውኑ የሆነ ምንድን ነው ያደረጉት? አይ፣ ይህንን ታሪክ ከየት ተሰማ? ከፋርስ ተሰማ። ፋርስ ያለው እልመርፍያኖስ ገዳም ውስጥ እንዳለ የሰራውን ተግባር በሙሉ ያደረገውን ጠቅላላ ተሰማ አንጾኪያ ድረስ። በዚህ በሚሰማበት ጊዜ ወዲያውኑ ዮሐንስ ጆሮ ውስጥ ገባ። ዮሐንስም በመጸጸት የመጀመሪያው ጊዜ ሆነ ይላል መጽሐፍ። ምን በማለት? በመጸጸት ተጸጽቶ የመጀመሪያው ጊዜ ሆነ። በጣም ራሱን ወቀሰ። ይቅር በለኝ ብሎ ግዝቱን አንስቶ እኔ ይህንን አባት እኔ ገዝቼ በእግሩ ሄዶ ያ ሁላ ተግባር ሰርቷልና ይህንን ነገር ሄጄ በእግሬ ተመልሼ እሱ ይቅር እንዲለኝ ይዤው መምጣት አለብኝ ብሎ ተመልሶ ፋርስ ድረስ በግመል ላይ ተጭኖ ሄደ። ሲመለስ ግመሏን ይዞ በእጁ እየመራ እልመርፍያኖስን በላይ አስቀምጦ አንግሶ ወደ ምን ይዞ መጣ? ወደ ክብሩ ቦታ አስቀምጠው። ትህትና ምን ያደርጋል? ዝቅ ያደርጋል አይደል? ትሁት ከሆነ ዛሬ እንደምናከብረው ቅድም ሲዘመር ቅዱስ ዑራኤልን የታመመውን በነጎድጓድ በመብረቅ ላይ የተሾመውን ጽዋ መንፈስ የሚሰጠንን እውቀት የሚያድለንን መልአክ እያከበርን የምንመላለስበትን ተግባር ነው የምናየው። ያም ሰው የተባለው ከዚህ የበለጠ አውጣ፣ ከዚህ የበለጠ ነገር ካስወጣክ እኔ ስመጣ እሰጥሃለሁ ጭማሪ ያለው። ታዲያ አውጣ የተባለው 2 ዲናር ተብሎ የተሰጠው ብሉይ ኪዳንንና አዲስ ኪዳን መጽሐፍ ቅዱሳችንን። በብሉይ ኪዳን አስተምረው፣ በብሉይ ኪዳን ንገረው፣ ካልገባው ደግሞ በአዲስ ኪዳንም ምን በለው ጨምርለት፣ ንስሐውን ስጠው፣ ቀኖናውን አድለው። በብሉይ ኪዳን የነበረ ዘመን ንስሐ የለም። ሁሉ ኃጢአት የሰራ ምን ያደርጋል? የሞተ ፍዳ ኩነኔ፣ የጨለማ የመርገም የኃጢአት ዘመን ስለነበረ፣ አዲስ ኪዳን ሲመጣ ደግሞ የምህረት የይቅርታ የፈውስ ምሕረት። ስለዚህ ይሄን ነገር ካልገባ ደግሞ ጨምር ተባለ። እንዲጨምር ደግሞ ሁለቱ ላልገባው ቤተ ክርስቲያናችን መጽሐፍትን ለሶስት ከፍላ ብሉይ ኪዳን፣ አዲስ ኪዳንና ሊቃውንት ብላ ታስተምራለች። ስለዚህ ሊቃውንት ብሉይና አዲስን እያመሳጠሩ ይህንን ትርጓሜ እያሳዩ እያንዳንዱን ያበረከቱልን ነው። ስለዚህ ያንን ዋጋ የሚቀበሉበት ነውና ዛሬ በዚህ የተሰበሰበ በዚህ የተገኘ እያንዳንዱ ሰው ካህናት አባቶቹ ጋር እየሄደ በንስሐው እየተቀበለ ስጋው ደሙን ተቀብሎ ለመንግስቱ ወራሾች የሚሆንበትን ክብር ነው የሚሆነው። እኛ እዚህ ስለማይመች ነው እንጂ ቤተ ክርስቲያን አንድ ምዕመን የግዴታ በቀን ሁለት ጊዜ ቤተ ክርስቲያን ትሳለም ወይም ይሳለም ብላ ነው የምታስተምረው። ጠዋት ማታ ማለት። ለምን ከተባለ የብሉይንም የአዲስንም እንድናስብ። ሁለተኛ በአዲስ ሲመጣ የመጀመሪያውን ስጋውን ቆርሶ ደሙን አፍስሶ ሰጠን። ሁለተኛውን ጊዜ የምንመጣው ተስፋ ነው፣ ግን ልመና ነው። ያንን ተቀብለን እንሄዳለን። ስንመለስ ሁለተኛውን ነው። የሁለተኛውን ክብር ደግሞ የምንቀበለው የዳግም ምጽአት ስለሆነ ያችኛዋን ተስፋ እናገኛለን። ሐዲስ ኪዳን ብሉይ ኪዳንን አልተቀበለም። ሐዲስ ኪዳን ላይ ምሕረት ነው። ስጋውን ቆርሶ ደሙን አፍስሶ ሰጥቶናል። መጀመሪያ ጊዜ የምንመጣው ጠዋት ላይ ቤተክርስቲያን የምንገባው ክርስቶስ ስጋውንና ደሙን የምንቀበልበት ሰዓት ስለሆነ፣ ሁለተኛው ጊዜ ደግሞ የማታውን ብቅ የምንለው የምንሳለመው በረከት የምናገኘው ገና ያላገኘነውን ያልተቀበልነውን በመጨረሻው ዘመን ተስፋ አድርገን መንግስቱን የምንወርስበትን የምንሄድበት ነው ብላ ቤተ ክርስቲያን አንድ ምዕመን በቀን ሁለት ጊዜ ቤተ ክርስቲያን ምን ማለት አለበት? መሳለም አለበት ትላለች። ለዛ ነው ካህናት አባቶቻችን ስጋውን ሲያቀብሉ ካህኑ አቀባዩ አለ። ካህኑ የሚያቀብለው የሚቀበለው ወይም የምንቀበለውም ስጋና ደም የሚፈተተው የክርስቶስ ነው። የሚያቀብለንም የክርስቶስ ምሳሌ ነው ይላል። ሁለተኛው ካህን አለ እና ዲያቆናቱ የዮሴፍና የኒቆዲሞስ ምሳሌ ሆነው ነው የሚያገለግሉት። እኛ ስንቀበል፣ እኛ ስጋና ደም ስንቆርብ ደግሞ ያ ክርስቶስን ስጋ በአዲስ መቃብር ምን ያደረጉት ነው? አስገብተው የቀበሩበት ነው። የመቃብሩ ምሳሌ ነው። አፋችን እኛ ብለን ስንቀበል መቃብር ነው። በሶስተኛው ቀን እንደሚነሳ እኛም አምነን ምሕረት ድኅነት እናገኛለን። እና ይህንን ሚስጥራት ቤተክርስቲያን በደንብ አራቃ የምታስተምርበት፣ ሰው ልጅ ስጋና ደም ይቀበል የምትለው ቤተክርስቲያን በብዙ አይነት መልኩ ነው። ስለዚህ ንስሐ ገብተን ስጋ ደሙን የምንቀበልበትን አምላካችን ለዛ ክብር እንዲያበቃን የእሱ ቅዱስ ፈቃዱ ነው። ላስተማረን ለመከረን አምላካችን የተመሰገነ ይሁን። ለዚህም ለ30፣ 60፣ 100 ፍሬ የምናፈራበት ያብቃን። ቃለ ሕይወት ያሰማልን። መልካም በዓል ይሁንላችሁ።